ተሽከርካሪ ሰርቀው ለማምለጥ ሙከራ ያደረጉ አራት ተጠርጣሪዎች 24 ሰዓት ባልሞላ ጊዜ ውስጥ ፖሊስ ባደረገው ክትትል በቁጥጥር ስር ዋሉ። ሳጅን ጤናው ፈጠነ ተጨማሪ አለው።
የወንጀል ድርጊቱ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 5 ልዩ ቦታው ማቲ ቡና እየተባለ በሚጠራው አካባቢ ነው። አራቱ ተጠርጣሪዎች አባሪ ተባባሪ ሲሆኑ ሁሉም የ parking ስራ እንደሚሰሩና ከአራቱ አንዱ የግል ተበዳይ መኪናቸውን አቁሞ ወደ ካፌ ሲገቡ ተመላልሰን መኪናው መንገድ ዘግቷል ብለን ከምናስቸግር የመኪናውን ቁልፍ ስጡኝና እኔ አስተካክለዋለሁ በማለት አራት ሁነው ኮድ 3 A 13 195 አዲስ አበባ ኮሮላ ተሽከርካሪ ይዘው በተሰወሩ በ24 ሰዓታት ውስጥ ፖሊስ በደረሰው ጥቆማ ተጠርጣሪዎቹ በቁጥጥር ስር ሊውሉ መቻላቸውን በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የአበበ ቢቂላ ስቴዲየም አካባቢ ፖሊስ ጣቢያ ኃላፊ ምክትል ኮማንደር አብዲሳ ፈይሳ ተናግረዋል።
መኪኖች ቀድሞ የገቡት መኪኖች አሉ። ስለዚህ እነዚህ መኪኖች ለማስወጣት ቁልፍ ሰጥተን ካልሄድክ አይቻልም በማለት ቁልፉን ሰጥቷቸው ወደ ካፌው ይሄዳል ማለት ነው። እሱ ተጠቅሞ በሚመለስበት ሰዓት እነሱ መኪናውን ይዞ የወጡበትና የተሰወሩበት ሁኔታ ነው ያለው ማለት ነው።
24 ሰዓታት ባልሞላ ጊዜ ውስጥ በፖሊስ ብርቱ ጥረትና ክትትል ንብረታቸው በቁጥጥር ስር የዋለላቸው የግል ተበዳይ እህት ወይዘሮ ሰላም ኤፍሬም በፖሊስ ስራ መደሰታቸውን ገልጸዋል።
ምንም ያለማጋነን አስደናቂ ነገር ነው። በእርግጥ ማለት በጣም መስዋዕትነት ከፍለዋል። እኔ እንደዚህ ይገኛል ብዬም አልጠበቅኩኝም እውነት ለመናገር። ለምን ሚዲያዎች ላይ እንደምከታተለውም የሚጠፍቶ የሚቀር አለ ወይ ታርዶ በተለያየ መንገድ የሚገኝ አለ። በዚህ ፍጥነት ያገኛለሁ ብዬ ንብረቴን አላሰብኩም። ጥረታቸው፣ ሁሉ ነገራቸው፣ ድካማቸው ውጤት አምጥተዋል።
በከተማችን አዲስ አበባ በተለያዩ ጊዜያት መሰል የሆኑ ወንጀሎች እየተፈጸሙ ያሉ በመሆኑ ባለንብረቶች አስፈላጊውን ጥንቃቄ የማድረግና ሌሎችም ይህን ጉዳይ በማወቅ ትኩረት ማድረግ እንደሚገባ የጣቢያው ኃላፊ መልእክታቸውን አስተላልፈዋል።
Parking ብቻ አይደለም። አንዳንድ የእኛ ሰዎች ለሆነ ጉዳይ የሆነ ቦታ ይሄዱና መንገድ ዳር አቁሞ ይሄዳሉ። ተመሳሳይ ቁልፎች አሉ፣ አሁን master key ዎች አሉ። እንደፈለጉ ተከፍቶ ተነስቶ ሊሄዱ የሚችሉ ተሽከርካሪዎችም አሉ። እንደፈለጉ አቁሞ መሄድ መቻል የለባቸውም።
የተሽከርካሪ ሙሉ አካል ነጭ sticker በመለጠፍ በተለምዶ ሿሿ እየተባለ የሚታወቀውን ወንጀል ካልተያዙ ግብረ አበሮቹ ጋር ሲፈጽም የነበረ አሽከርካሪ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል። ለዝርዝሩ ረዳት ሳጅን አለም ልጅ አለም።
ተጠርጣሪው ካልተያዙ ግብረ አበሮቹ ጋር የወንጀል ድርጊቱን የፈጸመው መጋቢት 15 ቀን 2016 ዓ.ም በቂርቆስ ክፍለ ከተማ ወረዳ 7 ጋንዲ ሆስፒታል አካባቢ ከቀኑ 8 ሰዓት አካባቢ ነው። የቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ተስፋዬ አበበ እንደተናገሩት ኮድ 3 57957 ኦሮ የሆነ ሚኒባስ ከስቴዲየም ወደ ፒያሳ እየሄደ በነበረበት ሰዓት አሽከርካሪው ካልተያዙ ግብረ አበሮቹ ጋር በመሆን አንዲት ግለሰብን ወደ ተሽከርካሪው ካስገቡ በኋላ እንዳትጮህ በማፈን ወንጀል ለመፈጸም ሲሞክሩ ግለሰቧ ባሰማችው የድረሱልኝ ጥሪ በአካባቢው ስራ ላይ የነበሩ የፌዴራል ፖሊስ አባላት ከአዲስ አበባ ፖሊስ ጋር በመቀናጀት በሌላ ተሽከርካሪ በመከታተል መኪናውን ከነ አሽከርካሪው በተለምዶ አትክልት ተራ ተብሎ ከሚጠራው አካባቢ የያዙት ሲሆን አብረው የነበሩትን ተጠርጣሪዎች ለመያዝ ክትትል እየተደረገ ይገኛል።
57957 ኦሮ እንደዚሁ ዝም ብሎ ለሚያየው ሰው ነጭ መኪና ነው የሚመስለው። ወንጀል የተፈጸመበት አካል ምን አይነት መኪና ነው ብሎ ፖሊስ ጥያቄ ቢያቀርብለት በወቅቱ ያየውን color ነው የሚገልጸውና color ኡ የሚያሳየው ነጭ ነው። የመኪናው color ግን ነጭ ሳይሆን ተጠርጣሪዎች ራሳቸውን ከወንጀል ተጠያቂነት ለመሸሽ በማሰብ እላዩ ላይ ሙሉ sticker ነው የለጠፉበት። ጊዜ ወስደው ሙሉ sticker ለጥፈው ነጭ ነው ያደረጉት። ስለዚህ ይህንን ነገር ጠጋ ብለህ ስታየው የተለጠፈ ነጭ sticker ነው። Sticker ኡን ስታነሳው የመኪናው color ግን ነጭ አይደለም። የራሱ የሆነ የፋብሪካው ቀለም ነው የምታገኘውና ተጠርጣሪዎች ይሄን ያህል ወንጀል ከወንጀል ለመሰወር እንደዚህ አይነት ስራዎችን ይሰራሉና የሚገርም ሁኔታ ማንም ሰው ይሄንን አያስብም። ስለዚህ እዚህ መተን መኪናው ላይ ፍተሻ ስናደርግ ያገኘነው ነገር ይሄ ነው ማለት ነው። እንዲሁም ደግሞ ምርመራው ከእሱ ጋር እነማን ናቸው የሚሉትን የተከታተልን እንገኛለን። እንደዚሁም ደግሞ የመኪናውስ ባለቤት ማን ነው የሚለውን ከሚመለከተው አካል ጋር ደብዳቤ በመጻፍ ውጤቱን እየጠበቅን ነው ያለነው።
ወንጀል ፈጻሚዎች የወንጀል መፈጸሚያ ስልታቸውን በመቀያየር ወንጀል የሚፈጽሙ አካላት መኖራቸውን በመረዳት ሕብረተሰቡ ትራንስፖርት በሚጠቀምበት ሰዓት አስፈላጊውን ጥንቃቄ ማድረግ እንዳለበት ምክትል ኢንስፔክተር ተስፋዬ አበበ መልእክት አስተላልፈዋል።
ልክ የታክሲ መውረጃና መጫኛ ወይም ያልሆኑ ቦታዎች ላይ ወይም በመሀል መሀል ላይ የሚወረድበት ወይም የሚጭኑበት ቦታ ላይ እንደዚህ አይነት ነገር የሚፈጽሙትና ማህበረሰቡ እዚህ ላይ በጣም ጥንቃቄ ማድረግ መቻል አለበት።
የትራንስፖርት አገልግሎት ሰጪ በመምሰል በተለምዶ ሿሿ ተብሎ የሚጠራውን የስርቆት ወንጀል ሲፈጽሙ የነበሩ አምስት ተጠርጣሪዎች በቁጥጥር ስር ዋሉ። ረዳት ሳጅን ፍጹም በቀለ ዝርዝር አለው።
የወንጀል ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ 3 ኮካ ማዞሪያ ተብሎ በሚጠራው አካባቢ ነው። የወንጀል ድርጊቱ ከተፈጸመባቸው ግለሰቦች መካከል ወጣት አፈወርቅ አምባው እንደገለጸው ከሜክሲኮ ወደ ጦር ኃይሎች ታክሲ እየጠበቀ ባለበት አጋጣሚ የት ነክ ብለው ካስገቡት በኋላ ወንጀሉን እንደፈጸሙበት ተናግሯል።
ከሜክሲኮ ጦር ኃይሎች ብዬ ልይዝ ስል እነሱ ሰባት አካባቢ ይሆናሉ። ከኋላ ብቻውን አንድ ተቀምጧል። እዛ አንድ ሴት አንድ ወንድ፣ አንድ ሴት አንድ ወንድ እንደዚህ ሆኖ ተቀምጠዋል። አንዷ ሴት ክፍት፣ አንድ ወንበር ክፍት ነው። በዛኛው ጎን ሴት አለች። እዛ በእሷ በኩል እኔ ከወደዚህ ተቀመጥኩኝ። ቀጥታ ብድግ አድርገው እንደዚህ ወርሮ ነው የጣሉኝ ከመኪናው ማለት ነው። እዛ እኔ ደግሞ መብራት ይዞ ነበረ። ቀጥታ መብራቱንም አልጠበቅ ጥሶ ሄደ እሱ። እዛ ሲሄድ እኔ ተርካውን ይዞ ነበረ 41 3 11 ወዲያው እዛ ጦር ኃይሎች አካባቢ ፖሊስ ጣቢያ ማመልከቻ ነበረ ሲተላለፍ በሚዲያ። እኔ ስልክም ስላልነበረ ባለቤቴ አይታ ነገረችኝ። ከዛ በኋላ ልክ ሳያቸው ሁለቱን በቃ በደንብ ፎቶአቸውን ምኑ ስለማውቃቸው በቃ ሳያቸው ራሳቸው ናቸው።
ተጠርጣሪዎቹ የትራንስፖርት አገልግሎት ሰጪ መስለው በተለያዩ ቀናት በተለምዶ ሿሿ ተብሎ የሚጠራውን የስርቆት ወንጀል ሲፈጽሙ መቆየታቸውን በልደታ ክፍለ ከተማ ፖሊስ መምሪያ የአብነት አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን አሊ የሱፍ ገልጸዋል።
በተደጋጋሚ ጊዜ እዚህ ጋር እየቀማ ሰዎችን ገፍትሮ እንደሚያወርድ ጥቆማ ስለነበረን ጣቢያ ገብቶ ሲፈተሽ ብዛታቸው አምስት የሆኑ የተለያዩ ስልኮች፣ ሁለት ሳምሰንግ ስልኮች፣ አንድ ቴክኖ ሞባይል፣ እንደዚሁም ኤልጂ ራንዲም የሚባል ስልክ እና ሞቶሮላ የሚባሉ አምስት ስልኮችን ሲም ካርዳቸውን እያወጡ የጣሏቸው ከተያዙ በኋላ የግል ተበዳዮች ጋር እንዲሁም ምስክሮቻችን ጋር መደወል ጀመር። ደውለንላቸው ከመጡ በኋላ የግል ተበዳይና ምስክሮች በጣቢያችን ቀርበው ተጠርጣሪዎቹን ከሌሎች ተጠርጣሪዎች ጋር በመቀላቀል ስናስመርጥ እነሱ ወንጀል እንደፈጸሙባቸው የማስመረጥ ስራ ሰርተን እንዲሁም መኪናውም ይሄው መኪና እንደሆነ አረጋግጠን ተጨማሪ ቃል ተቀብለን ሁለት የምርመራ መዝገብ እያጣራን እንገኛለን።
ማህበረሰቡ የትራንስፖርት አገልግሎት ሰጭ መስለው ወንጀል የሚፈጽሙ አካላት እንዳሉ በመረዳት ትራንስፖርት ሲጠቀምም ሆነ ከተሳፈረ በኋላ ትኩረት መስጠትና ጥንቃቄ ማድረግ እንዳለበት ሳጅን አሊ የሱፍ ተናግሯል።
በእንግድነት ሂዶ ሞባይል ስልኮችን ሰርቆ የተሰወረው ተከሳሽ ተይዞ በእስራት ተቀጣ። ሳጅን ፈለጉ ሻሻግሬ ተጨማሪ አላት።
ሞላ ቸሩ የተባለው ተከሳሽ ስርቆቱን የፈጸመው በጉለሌ ክፍለ ከተማ ወረዳ 3 አካባቢ በእንግድነት ከሄደበት ቤት ነው። ስልካቸው ከተሰረቀባቸው ግለሰብ መካከል ወጣት ደመቀ ታምሩ አንዱ ነው። ከተከሳሹ ጋራም ትውውቃቸው ስራ ቦታ መሆኑንና ስልካቸው እንደተሰረቀባቸው ይናገራል።
በአጋጣሚ እሱ ስራ ወጥቷል፣ ግን አልሰማንም ከስራ መውጣቱን። ማታ 3 ሰዓት ላይ መጣ። ሲመጣ ይኸው እናውቀዋለንና ውጣ ብለንም አላባረን። አንድ ቀን አብሮን አደረ። አብሮን አድሮ በበነገው ስራ ፍለጋ ብሎ አውቶቡስ ተራ ሄደ። ተመልሶ አሁንም በሁለተኛው ቀን 3 ሰዓት ተኩል አካባቢ መጣ ከመሼ። ያኔም አሁን ውጣ ብለንም አላስወጣ ነው፣ ስራ ነው ያልነው። በጣም ደክሞናል። ተኝተን አደር። ጠዋት ላይ ተነስተናል፣ እያየ ነው ራሱን ታጠበ። ተመልሶ እንደገና ቤት ገብቶ መስታወት አለና እያየ ነበረ። እኛም ቀና ብለን እያየን ስልኮቻችን ቻርጅ ላይ ናቸው፣ እያየ ነው ነበረ። አሁንም ፊታችንን ወደ ግድግዳ እንዳዞር ቀና ብዬ ሳይ በትንሽ ደቂቃ ውስጥ ነው ስልኩ የለም። ተከትዬ እኔም ስወጣ በአካባቢ ባይ የለም። ተከትዬ ወጥቼ ሄድኩኝ። የኔ ነው እጁ ጋር የተገኘው። ከዛ ልጁን ያለበትን ጠቆመን። ሄደን ያኛውን ልጅ ስንጠይቀው ደግሞ ገዝቼው እንጂ እኔ ጋር አስቀምጦት አይደለም አለ። አብረን መጣን። እዛው ፖሊስ ጣቢያ ተያይዘን።
የመነን አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ዋና ሳጅን ካሳ ማቴዎስ እንደገለጹት የግል ተበዳይ ድርጊቱ እንደተፈጸመባቸው በጣቢያቸው ባመለከቱት መሰረት ተገቢውን ክትትል በማድረግ ስልኮችን ማስመለስ መቻሉን ይናገራሉ።
ቻርጅ ላይ ያስቀመጡትን ሁለቱም ስልኮች ሰብስቦ ይዞ ከሄደ በኋላ እኛ ጋር መጥቶ ባመለከቱት መሰረት ክትትል ፖሊሶች አባሎች ጋር በመሄድ ነው መርካቶ ይዘነው ያመጣ ነው። በዞም መዝገቡ ያው ትንሽ አፈጻጸሙም በእምነት የተፈጸመው ነገር በመሆኑና ልጆቹ ላይ ያታልለው ነገር በመሆኑ ስልኩን በሸጠበት ቦታ ላይ እጅ ከፍንጅ ይዘን ያስመለሰንበት ሁኔታዎች አሉ።
የተከሳሹን ጉዳይ በፈጣን ችሎት የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት መናገሻ ምድብ ችሎትም ተከሳሹን ከድርጊቱ ያስተምራል፣ መሰል ወንጀል ፈጻሚዎችንም ያስጠነቅቃል በማለት በተከሳሽ ሞላ ቸሩ ላይ በ2 ዓመት ከ4 ወር በጽኑ እስራት እንዲቀጣ ውሳኔ ማስተላለፉን ዋና ሳጅን ካሳ ማቴዎስ ገልጸዋል።
ጦር መሳሪያ በመጠቀም የትራንስፖርት አገልግሎት የሚሰጥ አሽከርካሪን በማስፈራራት ተሽከርካሪን ቀምቶ ለማምለጥ ሙከራ ያደረገው ግለሰብ በቁጥጥር ስር ዋለ። ሳጅን አዳነ ደስታ ያዘጋጀውን ዋና ሳጅን ዘላለም አበበ እንደሚከተለው ያቀርበዋል።
ተጠርጣሪው በቁጥጥር ስር የዋለው በለሚኩራ ክፍለ ከተማ ወረዳ 2 ጣፎ ኮንዶሚኒየም አካባቢ ነው። የለሚኩራ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ኮርሳ ተስፋዬ ተጠርጣሪው ግለሰብ ትራንስፖርት ፈላጊ በመምሰል ከኮየ ፈጬ አካባቢ ወደ ለሚኩራ ክፍለ ከተማ ጣፎ ኮንዶሚኒየም እንዲያደርሰው ከግል ተበዳይ ጋር በመስማማት ያሰበበት ቦታ ካደረሰው በኋላ ጥሬ ገንዘብ የለኝም በሞባይል ባንክ ልክፈልህ በማለት system አልሰራ አለኝ እያለ አዘናግቶ ጥይት በመተኮስ የተሽከርካሪውን ቁልፍ ሊቀማው ሲሞክር በአካባቢው በነበሩ የፖሊስ አባላት አማካኝነት ሊያዝ መቻሉን ተናግረዋል።
አሁን ተጠርጣሪ የሆነው ወደ ግል ተበዳይ በመሄድ የትራንስፖርት አገልግሎት እንደሚፈልግ በመምሰል በማናገር ከኮዬ ፈጬ አደባባይ ወደ ጣፎ አቅጣጫ እንደሚሄድና እንዲያደርሰው በመግባባት ለግል ተበዳይ ስልክ ቁጥሩን ሲሰጥ ስልክ ቁጥሩን አሳስቶ በመስጠት ነገ እንዳይገኝበት በፖሊስ ፍለጋ ወይ ይደረስብኛል በሚል በማስመዝገብ መነሻቸውን ያደርጉና ጣፎ አደባባይ አቅጣጫ ሊደርሱ ሲሉ እንዲያቆምለት ተጠርጣሪ ለግል ተበዳይ ይገልጸውና ቦታው ላይ እንደደረሰ የግል ተበዳይ አቁሞለት የቆጠረበትን ሂሳብ ስነግረው ከፍልላለሁ በሚል ከ mobile banking እንደሚያስተላልፍለት አይነት አንድ 20 ደቂቃ በላይ የግል ተበዳይ መንገድ ላይ በማስቆም ጥቃት አድርሶ ቁልፉን ለመቀበል ጥረት በሚያደርግበት ሰዓት የግል ተበዳይ ሮጦ ሲያመልጥ አንድ ጊዜ በመተኮስ የግል ተበዳዩን ለመምታት ጥረት ያደረገ ቢሆንም አካባቢው ላይ በነበሩ የጸጥታ አካላት የአዲስ አበባ ፖሊስ አባሎች ቦታ ላይ ይደርሱና የግል ተበዳይን ጩኸት ድምፅ እንዲሁም የድረሱልን ጥሪ በመስማት እንዲሁም የመሳሪያ ድምፅ ስለተሰማ ቁጥጥር ስር በማዋል ከተያዘ በኋላ ተጠርጣሪው እጅ ላይ አንድ ኢኮል ሽጉጥ፣ ሁለት የተለያዩ መፍቻዎች ተገኝተው በክፍለ ከተማችን ጉዳዩን ምርመራ እያጣራን እንገኛለን።
ዋና ሳጅን ኮርሳ ተስፋዬ አክለውም ተጠርጣሪው ሲያዝ የራሱ ያልሆነ የተሽከርካሪ ሰሌዳና የቡሎን መፍቻ እንዲሁም ሕገወጥ ሽጉጥ ከመሰል አራት ጥይት ጋር መያዙን ገልጸው ተጠርጣሪው ግለሰብ ወንጀሉን ብፈጽምም አልያዝም በሚል እሳቤ የማይሰራ ስልክ የነገረው ሲሆን ሌሎችም የትራንስፖርት አገልግሎት የሚሰጡ አካላት ተሳፋሪ ከጫኑ በኋላ ጥንቃቄ ሊያደርጉ እንደሚገባ መርማሪው አሳስበዋል።
በዚሁ አጋጣሚ የሰሌዳ ቁጥሮቻቸው የተወሰደባቸው ሰዎች ካሉ ወደ ክፍለ ከተማችን በመቅረብ ማመልከት እንደሚችሉና ቲቲ ማግኘት እንደሚችሉ ጥሪዬን እያስተላለፍኩኝ አገልግሎት የሚሰጡ ሹፌሮች ተጠቃሚዎች ወደ ተሽከርካሪዎቹ ከገቡ በኋላ የሚያስመዘግቡት የስልክ ቁጥር የሚሰራ መሆኑና በሰዓቱ ተጠቃሚው የሚጠቀመው ስልክ ቁጥር ስለመሆኑን በማረጋገጥ የጥሪ ማዕከል ጋር የሚመዘገብበት ሁኔታ ማመቻቸት እንዲችሉና ይሄ ባልተሟላበት ሁኔታ ግን ጉዞ ባይጀምሩ።